ሰላም ሰላም፣ እንደምን ሰንብታችኋል? የሀሪ ሚዲያ ተከታታዮች፣ ዛሬም እንደተለመደው አዲስ ሀሳብና አዲስ የዳሰሳ ርዕሳችን ይዘን መጥተናል። የኢትዮጵያ የሹም ሽረት አስገራሚ ታሪክ እንመለከታለን። በሰሞኑ በአዲስ አበባ የስፖርት ፌዴሬሽን ምክትል ፕሬዚዳንት ፊልድ ማርሻሊት ማስተዋል የሚመለከት ጉዳይ እና የፌዴሬሽኑን ዝቅጠት በሚመለከት ጉዳይ ላይ ሀሪ ሚዲያ የሰራውን ዳሰሳ እናቀርብላችኋለን። የአዲስ አበባ የእግር ኳስ ፌዴሬሽን ውድቀት ዛሬ የጀመረ ጉዳይ ባይሆንም አሁን ግን ማብቂያው መሆኑ አመልካች ተግባራት የተፈጸመበት ጊዜ ነው። ለተሳትፎ በሚል የሴቶችን ኮታ ማካተት የተሰጠን መመዘኛ ዋነኛ ሚና አለው በሚሉ የዝቅጠቱ ፈጻሚዎችና ተዋናዮች፣ አርቲስቶችና የፊልም አክተሮችን መምረጥ አስፈላጊነቱ ምንድን ነው? ሊያውም በዘርፋቸው እንኳን የተለየ ሚናና አበርክቶ የሌላቸው፣ በእድሜ ብስለት የሚቀራቸው ጀማሪ የሚባሉ ጨቅላ ህጻናትን ለእንደዚህ አይነት ከሙያ ውጪ ለሆነ ተግባር ማጨት አሳፋሪ ተግባር ከመሆኑም ባሻገር ከተለመደው የተለየ ሴራ ተግባር እንዳለው ግልጽና እሙን ነው። አንድ ተረት አለ። በእድሜ ያልተፈተነ ጥበብ የገደል ማሚቶ ነው ይላሉ አባቶች። በእርግጥ እድሜያቸውን ብቻ ሳይሆን የትምህርት ዝግጅት እንዲሁም የተለያዩ ሰዎች ለአመራርነት የሚታጩባቸውን criteria ባላሟላ መልኩ የተካሄደ መሆኑ ደግሞ እጅግ በጣም አስገራሚ ያደርገዋል። በእርግጥ አንድ ስማቸው መጥቀስ የማልፈልገው ታላቅ ሰው በአንድ ወቅት እንዲህ ብለው ነበር። የሀገራችን የእግር ኳስ ጉዳይ ቢከነክናቸው እኛ ኢትዮጵያውያን በአትሌቲክሱ ጥሩ ውጤት ማምጣት ችለናል። በእግር ኳሱ ታሪካችን ደግሞ የሀፍረት ካባ ያስደረበን ውጤት ምክንያት ኢትዮጵያዊ የጋራ ተግባር መፈጸም ስለማንችል ነው። እግር ኳስ የቡድን ስራ የሚፈልግ፣ ቅንጅት የሚፈልግ ነገር ነው። ለዛ ከመቀናጀት ይልቅ መወቃቀስ፣ ላከክ፣ ከመናበብ ይልቅ መተቻቸት የሚቀናን ህዝቦች ነን። አትሌቲክስን ከቡድን ይልቅ የግል ሚናው ይልቃልና ውጤት ለማምጣት ተችሏል እላችኋለሁ። ተጨማሪ ማሳያ ደግሞ በማህበር ተደራጅተው ከሚሰሩ ዜጎች ውስጥ ዘላቂና ውጤታማ ስራ የሚሰሩት ከመቶ 5% አይሞሉም። ፈርሰው ሲለያዩ፣ ሲከፋፈሉና ሲቦጫጨቁ እያንዳንዳችን በየቦታው የምናየው እውነት ከመሆኑም ባሻገር ቀደም ሲል በተብራራው ብሂል ውስጥ ያለ ተግዳሮት መሆኑ አሳማኝ ነው። በዋነኛነት የቅኝታችን ዓላማ ክፍተቶችን ነቅዞ በማውጣት ማሳየትና ለነገሩ መፍትሄ ከማስቀመጥ አንጻርና ምክረ ሀሳቦችን በማካሄድ እርምት መውሰድ ቀደምት ተግባራችን በመሆኑና የሚዲያችን ዓላማ ከመሆኑም አንጻር የሚመለከተው አካል የሚለው ቃል ባንወደውም ይሄ ሁላችንም ስለሚመለከተን የተደረገው ነገር ይመለከተናል በሚሉ አካላት ብቻ የተካሄደ በመሆኑና አሳታፊነትና አቃፊነት የሚጎለው አደገኛ ውሳኔ መሆኑ እንድትረዱና ለዳግመ እይታ፣ ለማስተካከያ፣ ለእርምት መውሰድ አለበት የሚል ጽኑ አቋም አለን። እኛ ለመነሻ ያህል የመፍትሄ ሀሳብ ብለን ያስቀመጥነውን እናቀርባለን። በመጀመሪያ ተግባሩ ስህተት መሆኑ ማመንና ማስተካከያ ማድረግ ፈቃደኛ መሆን አስፈላጊነት ነው። በመቀጠል እንደዚህ አይነት የሹመት ሂደቶች አሰራርና መመሪያውን በተከተለ መንገድ ማድረግ በሁሉም ዘርፍ ውስጥ ተግባራዊ መደረግ ያለበት የሚደረግ በመሆኑ መስፈርቱን ለሚያሟሉ ወይንም ብቁ ለሆኑ የዘርፉ ባለሙያዎች ለምሳሌ ልምድን፣ የትምህርት ዝግጅትን፣ ሌሎች የፖለቲካ ሹመት መስፈርቶች ውጪ የሆኑትን መመሪያዎች በመከተል ከቀደምት ውድቀት የሚያድንና ለውጥ መፍጠር የሚችል በሳል ባለሙያ ማምጣት ትክክለኛ መንገድ መሆኑ ጠበብቶች ይመሰክራሉ። ከጠባብነትና ከአላስፈላጊ ጥቅም ለማጋበስ ከመፈለግ አገርን ወደኋላ ከማስቀረት አንጻር ከተጠያቂነት ለመዳን ከባለሙያ ውጭ ተጠያቂ የማይሆን እንደ brand ambassador ለፌዴሬሽን ምክትል ፕሬዚዳንት ማጨት እንዲሁም በጣም ብዙ ያልተብራሩ ምክንያቶችን መሰረት ያደረገ shame የጎደለው ሹመት በመሆኑ እና በመጠየቅ የትዝብት ቅኝታችንን እናበቃለን። በመጨረሻም ለማብራሪያ ሀሳብ የሚሆኑን እስቲ አንዳንድ ነገሮች እንግዲህ የሰሞኑ የፌዴሬሽን ሹመቱ እንግዲህ ያስከተላቸው ከፍተኛ የስፖርቱ ዘርፍ ባለሙያዎች ቅስም የሰበረ፣ በዘርፉ ውስጥ ያሉ ቅሌቶች፣ ዝቅጠቶች ማሳያ የሆነ፣ በዘርፉ ተዋናዮች ፊልም እንግዲህ ፊልም በሜዳ ለመስራት ያሰቡ ነው የሚመስለው እና እንደ ሀሳብ የምንሰጠው እኛ በመጨረሻ ግን ኢንስትራክተር ሰላም ዘራያ የምትባለው ላይቤሪያ ውስጥ የምትገኝ ኢንስትራክተር ነች። የላይቤሪያ ከታችኛው ከ17 ዓመት ቡድን ጀምሮ እስከ ላይኛው ድረስ የምትቆጣጠር ትልቅ ሰው ነች። እንደነዚህ አይነት ባለሙያዎች ጥለውን እየሄዱ ያሉት በእንደዚህ አይነት አሰራሮች ነው፣ እየተገፉ ነው። ስለዚህ እኛ እንደ ሚዲያ recommend የምናደርገው ልክ እንደዚህ ለምሳሌ ያነሳናት እንጂ በጣም ብዙ ሰዎች አሉ። እንደነዚህ ሰዎች ያካተተ ሙያዊ የሆነ ስራ እንጂ ያልበሰለች የ22 ነው የ23 ዓመት ህፃን ልጅ፣ ራሷን በአግባቡ መግለጽ የማትችል ልጅ ለምክትል ፌዴሬሽን ፕሬዚዳንትነት መምረጥ እንዴት ከባድ ወንጀል እንደሆነ እንድትረዱ እንፈልጋለን። በተጨማሪ ለሴካፋ ከ17 ዓመት በታች መወዳደር ያልቻልንበት ምክንያት ታውቃላችሁ። 27 ሚሊዮን ብር negative አለብን። በገንዘብ ምክንያት አንሳተፍም። ሶማሊያ፣ ደቡብ ሱዳን እንኳን የተሳተፉት እንትን በዚህ ምክንያት አልተሳተፍንም፣ አንሳተፍም የሚል ነገር ማስቀመጥ እጅግ በጣም አሳፋሪና አቁሳይ ነገሮች ናቸው። ፌዴሬሽኑ ያሉበት ችግሮች ሳያንሱ እንደገና እንደዚህ አይነት ነገር ማስተካከል የሚችል ሰው መምጣት ሲገባ እንደገና የሚታዘል፣ ጡጦ የሚጠባ፣ ከሙያ ውጪ የሆነ ሰው ማምጣት ይሄ በጣም እጅግ በጣም የሚያሳዝን ነገር ነው። ታረሙ እንላለን። Bye bye።